Exercise 1.1 ን እንሰራለን። Introduction to grade 10 ብዬ የለቀኩላችሁ ቪዲዮ I hope አይታችሁታል ብዬ አስባለሁ። ለቻናሌ ደግሞ አዲስ ለሆናችሁ ሰዎች ቤቲ እባላለሁ። የ high school ን maths በተቻለ መጠን የማውቀውን ያህል share ለማድረግ ነው ይሄን ቻናል የከፈትኩት። ሂሳብ እቸገራለሁ ለሚል ተማሪ ትንሽ ማቅለል ከቻልኩኝ ብዬ የኔን part ለመወጣት ነው። እናንተም ደግሞ subscribe በማድረግ ለሌሎችም ደግሞ share በማድረግ እና ቪዲዮን ከወደዳችሁት ደግሞ like በማድረግ፣ ካልወደዳችሁት ደግሞ ለምን እንዳልወደዳችሁት comment እያደረጋችሁ እያሻሻላችሁኝ እንግዲህ የተሻለ ነገር ለማቅረብ እጥራለሁ ማለት ነው። Linear ስንል እንግዲህ linear function ማለት ሁልጊዜ አንድ x ያለበት ማለት ነው። አንድ x ያለበት እዚህ ጋር ቁጥር ሊኖረው ይችላል፣ ቁጥርም ላይኖረው ይችላል። ስለዚህ አጠገቡ ያለውን a ብንለው ቁጥር ቢኖርም ባይኖርም ማለት ነው። እዚህ ጋር አንድ ሊሆን ይችላል፣ ሁለት ሊሆን ይችላል፣ fraction ሊሆን ይችላል፣ የፈለገውን real number መሆን ይችላል። ይሄ a coefficient ኣችን፣ x ኣችን ግን ዲግሪው አንድ ነው። ይሄ ከላይ ያለውን ቁጥር ዲግሪ ነው የምንለው። በኋላ polynomial ላይ ስትማሩ ታዩታላችሁ። ዲግሪው አንድ የሆነ square አይሆንም ወይም cubed አይደለም። በቃ አንድ x ብቻ ያለበት ከሆነ linear እንላለን። ስለዚህ ከጎናችን ያለው a ያችን ምን መሆን የለበትም? ዜሮ መሆን የለበትም። ለምን? A ያችን ዜሮ ከሆነ x ኣችን ይጠፋል። ስለዚህ ያ እንዳይጠፋ linear የሚያደርገው እንግዲህ በቃ የሆነች coefficient ና x መኖሩና እዚህ ጋር ደግሞ ቁጥር ደግሞ c የሚባል constant ቁጥር ሊኖር ይችላል። ልክ እንደ two x plus one ብለን ብናስብ ይሄን a ብንለው ይሄን c ብንለው constant ኡ ሊኖርም ላይኖርም ይችላል። ከኖረም it's okay፣ ባይኖርም ደግሞ it's okay ማለት ነው። ዋናው ግን matter የሚያደርገው እቺ x መኖሯ ነው። ስለዚህ እችኛዋ ዜሮ መሆን የለባትም። Quadratic ደግሞ ልዩነቱ እንዳለ linear ኡን ይይዝና ግን ማንን ይጨምራል? X square ን ይጨምራል ማለት ነው። ስለዚህ እዚህ ጋር ያለችው coefficient ቷን a ብንላት የእኛ ከ x ቀጥሎ ያለውን ደግሞ b ብንለው plus c ብንል quadratic የሚያደርገው ይሄ x ኣችን ትልቁ power ኡ ሁለት መሆኑ ነው ማለት ነው። Square መሆኑ ነው። ይሄ ብቻ እያለ linear ነበር። ልክ እቺን ስንጨምርበት quadratic ሆነ ማለት ነው። ስለዚህ quadratic ኣችን ምንድነው coefficient ኡ መሆን የማይችለው? A ያችን ዜሮ መሆን አይችልም። ዜሮ ከሆነ ምን ይሆንብናል? ይሄ ይጠፋል። ይሄ ከጠፋ ደግሞ ምን ሆነ? Linear ሆነ ማለት ነው። Linear እንዳይሆንብን ከ x square በፊት ያለው coefficient ኣችን ብቻ ዋናው ዜሮ መሆን የለበትም። በተረፈ የፈለገውን real number መሆን ይችላል። እነዚህኛዎቹ b ዎቹ ቢኖሩም ባይኖሩ ምንም ችግር የለውም። ዋናው ይሄኛው መኖር አለበት ነው። እዚህም ጋር ደግሞ ቅድም እንዳየነው linear ም ይሄኛው ቁጥር መኖር አለበት ከ x በፊት ያለው ነው። Constant ደግሞ የምንለው ደግሞ ምን ሲሆን ነው? X ም የለም x square ም የለም ቁጥር ብቻ በቃ የፈለገውን real number fraction ሊሆን ይችላል፣ normal ቁጥር 1 2 3 ሊሆን ይችላል፣ square root ሊሆን ይችላል። የፈለገውን ብቻ real number እስከሆነ ድረስ ቁጥር ከሆነ ምንድን ነው ያ constant function ነው የምንለው። አሁን exercise ኦችን ቀጥታ እንሰራለን። A ን አይተን ከዚህ ውስጥ አሁን እንግዲህ classify አድርጉ ተብለናል። One minus x square ተብሎ ተቀምጦልናል። እኛ የምናውቀው ምንድን ነው? X square ስንባል ወዲያውኑ የ x ኣችን ዲግሪው ይሄ ከላይ ያለው power ኡ ሁለት ነው አይደለ? ስለዚህ ያ ደግሞ ምንድን ነው የሚያደርገው? Quadratic ነው ማለት ነው። የዛ one minus መኖሩ፣ እዚህ ጋር ያለው negative አንድ መኖሩ፣ ይሄ አንድ መኖሩ matter አያደርግም። ዋናው ይሄ x ኣችን square ስለሆነ ምንድን ነው ይሄ quadratic ነው የምንለው። በ quadratic form እናስቀምጠው ካለ እንደ ቅድሙ ደግሞ እንደዚህ እንደ ቅድሙ ax square plus bx plus c አድርገን እንዳስቀመጥነው እንደዚህ form እናድርገው ካለን ምን እናደርገዋለን? Negative x square plus እናደርግና b የለንም፣ c ያችን constant ኧ ግን አንድ ነው። የ b ው x ዜሮ ስለሆነ ነው፣ b ያችን ዜሮ ስለሆነ ይሄ ነገር ጠፋ ማለት ነው። ስለዚህ ግዴታ b መኖር አይጠበቅበትም። ዋናው ብቻ ይሄ x square መኖሩ ነው ማለት ነው። ይሄ constant ቢኖርም ባይኖር ችግር አልነበረውም። B ን ደግሞ ካያችሁት አሁን ከተነጋገርነው ውስጥ ውጪ ነው አይደለ? ይሄ constant ም linear ም quadratic አይደለም እንላለን ማለት ነው። በቃ እኛ ካየነው definition ውጪ የሆነ ቁጥር x ከተባለ linear እንላለን። የሆነ ቁጥር x square ከተባለን quadratic እንላለን። ዝም ብሎ constant ቁጥር ከሆነ ደግሞ constant function እንላለን። ከዛ ውጭ የሆነ ነገር ከሆነ ግን neither of these ብለን ነው የምናስቀምጠው። C ን ደግሞ ካየነው c ንም አሁን ካልነው የተለየ ነው አይደለ? x ም አይደለም x square ም አይደለም ቁጥርም አይደለም። ቁጥር አለን፣ ግን እዚህ ጋር ደግሞ ሌላ የሆነ exponent ያለበት x ኡ ከላይ የሆነ ነው የተቀመጠልን። ስለዚህ ይሄኛው ሶስቱንም አይደለም ማለት ነው። ይሄኛውን በኋላ ላይ ስንማረው እንግዲህ የሚቀጥሉት chapter ኦች ላይ ስትማሩ ታዩታላችሁ። እንዲህ አይነቶቹ exponential function የምንላቸው ናቸው። ቁጥርና power ኡ x ሲሆን power ኡ ሲቀያየር exponential function ተብሎ የምንማረው ነው። እነዚህን ግን አይደለም። D ን ደግሞ ካያችሁት የሆነ ቁጥር x አለው። ከዛ ይሄ ያለው ብዙ ጊዜ እንግዲህ ገልበጥ ተደርጎ እንደዚህ የሚቀመጥልን confuse ለማድረግ ነው። Linear ስንባል እኛ እንደዚህ አድርገን የሆነ x የሆነ ቁጥር ብለን የያዝነው። ሁልጊዜ ግን እንደዚህ ላይቀመጥ ይችላል። b ሊቀድም ይችላል። b ተብሎ plus ax ቢደረግም ምንም ችግር የለውም ማለት ነው። Location ኑ matter አያደርግም። ዋናው ብቻ በ ax plus b form ማስቀመጥ እችላለሁ ወይ ስትሉ d ን minus 4 over 5 አድርጌ x ያለበትን አስቀድሜ ከዛ ቁጥሬን five አድርጌ ዞሮ ዞሮ እንደዚህ ማስቀመጥ ስለምችል ምን እንለዋለን? Linear ነው የምንለው።
ማለት ነው። E ን ደግሞ ካያችሁት just ቁጥር ነው አደለ? አንድ የሆነ real number ነው አደለ? ስለዚህ any real number ደግሞ የሆነ function የሆነ real number ከተባለን ቁጥር እስከሆነ ድረስ constant function ነው የምንለው ማለት። f ንም ብታዩት ደግሞ 2 over 3 the power of minus one ተብሏል። Power ኡ matter አያደርግም። ዋናውኛው ቁጥር ነው። በቃ የሆነ ሁለት ሶስተኛ የሚባል ቁጥር negative አንድ power ተደረገ ማለት ገልብጡት እንደማለት ነው። Positive ለማድረግ three over two አድርጌ power ኡን one አድርጌ ይሄ three over two ማለት ነው በሌላ አጻጻፍ። ስለዚህ እቺ minus one power ስትደረግ confuse ሊያደርገን አይገባም። ቁጥሩን reciprocal ኡን ወስደን positive ማድረግ ስለምንችል 2 over 3 the power of minus one ማለት እና three over two ማለት አንድ አይነት ነው። ለምን? Three over two power ኡ ስለማንጽፈው ነው እንጂ power ኡ አንድ ነው። ገልብጬ ላስቀምጠው ካልኩኝ ግን two over three አድርጌ the power of minus one ማድረግ ስለምችል ነው። ዞሮ ዞሮ ግን ቁጥር ነው። ስለዚህ ይሄ ምን እንለዋለን? Constant function እንለዋለን። g ን ደግሞ ካየነው one minus absolute value of x ነው። ስለ absolute value ደግሞ አልተማርንም አይደል? አሁን እያጠናን ያለነው constant፣ linear፣ quadratic ስለሆነ g እንግዲህ none of this ነው የምንለው። Linear ም quadratic ም constant function ም አይደለም። በኋላ ላይ absolute value function ስንማር ይሄ ራሱን የቻለ absolute value function የሚባል የ function type ነው። ለአሁን ግን ለዚህ አይደለም ብለን እናልፈዋለን። h ደግሞ ካየነው የሆነ one minus የሆነ ቁጥር እና one plus የሆነ ቁጥር ተብሎ ተቀምጦልናል። I hope ይሄንን factorization ታውቁታላችሁ ብዬ አስባለሁ። የሆነ a square የሆነ b square ከተደረገ a minus b times a plus b እንደማለት ነው። ስለዚህ ምን ማለት ነው? እዚህ ጋ የተቀመጠልን one minus root two x one plus root two x ስንባል በዚህኛው ወደዚህ አድርገን እናስቀምጠው ካለን የመጀመሪያው ቁጥር a ያልነው አንድ ነው። Square ስናደርገው a square minus b ያችን ደግሞ root two x ነው። Root two x ን square ማድረግ እንደማለት ነው። በቃ ይህን እንደዚህ አድርገን ማስቀመጥ እንችላለን። ያ ማለት one ን square ስናደርገው one ነው። Root two square ሲደረግ two ነው። x square ሲደረግ ደግሞ x square ነው። ስለዚህ ይሄ ራሱ minus two x square plus one እንደማለት ነው። በ quadratic እናስቀምጠው ካለን minus two x square plus one እንደማለት ነው። ስለዚህ ይሄን quadratic ነው እንላለን። እንደዚህ ማባዛት አይጠበቅብንም። እኔ ይችን factorization ለወደፊቱ በጣም ስለምንጠቀመው እዚህ 10ኛ ክፍል ላይ በቃ በጣም የምንጠቀመው የ factorization technique ስለሆነ የሆነ square minus b square ሲሆን a minus b into a plus b መሆኑን እንድታውቁት በዚህ አጋጣሚ ብዬ ነው እንጂ እንደዚህ factorize ሆኖ ከተቀመጠ ሁልጊዜም አንዳንድ x ስላላቸው ስናባዛው square ነው የሚሆነው። እንደዚህ አይነት function ኖች quadratic function ናቸው። እናንተ ግን በዚች አጋጣሚ a minus b a plus b የሚለውን የ factorization technique በዚሁ እንድትይዙት ነው። በቁጥርም ለመያዝ ከፈለጋችሁ ለምሳሌ eight square minus four square ብንል ስንት ይመጣል? ስምንት square 64 ነው አይደለ? ስምንት ስምንት 64 ነው። አራት square ደግሞ 16 ነው። ይህም ብናቀናነስ ከ14 ላይ ስድስት ስንቀንስ ስምንት እናገኛለን። ከአምስት ላይ አንድ ደግሞ አራት፣ 48 አይደል? እኔ ደግሞ ስምንትን መጀመሪያ ከአራት ጋር ባቀናነስ ስምንትና አራትን ቀንሼ ከዛ ደግሞ ስምንትና አራትን ደምሬ ባባዛስ ብለን ልክ እዚህ ጋር እንዳረግነው a minus b a plus b እንዳረግነው ብናደረግ ስምንት ላይ አራት ስንቀንስ አራት ይቀራል። ስምንትና አራትን ደግሞ ስናደማምር 12 ይሆናል። ሁለቱን ብታበዙ ዞሮ ዞሮ 48 ነው የምታገኙት። ስለዚህ a square b square ከተቀመጠልን ሁልጊዜ a minus b a plus b መሆኑን በዚህ factorization ለመያዝ በዚሁ ብንጥር ጥሩ ነው። I ደግሞ ካያችሁት የሆነ x አለው ቁጥር አለው። በቃ እዚህ ጋር ያለውን ቁጥር ግዴታ እንደዚህ አድርገን ማባዛት አይጠበቅብንም። ይሄንን ከዚህ ጋር ይሄንን ከዚህ ጋር ሳናባዛ እንደዚህ አይተን እኛ property ው ምንድን ነው? የሆነ ቁጥር አለ፣ real number ነው፣ x አለልን። ከዛ ደግሞ የሆነ constant ቁጥር አለ። ያ ማለት ምን አድርጌ ማስቀመጥ እችላለሁ? የሆነ ቁጥር x plus የሆነ constant ቁጥር አድርጌ ማስቀመጥ እችላለሁ። እንደዚያ ካስቀመጥኩ ደግሞ ምንድን ነው? Linear function ነው የምንለው። ማባዛቱን ከፈለግን ደግሞ እኛ በትክክል አስተካክለን እናስቀምጠው ካለን እንደዚህ አድርገን ይሄንን በዚህ ማባዛት ነው፣ ሁለቱንም ማባዛት ነው። ስናባዛ አራት አንድ በአራት ሶስት ይሆንልንና ዘጠኝ ይሆንልናል አይደለ? ከዛ ደግሞ ያኛውንም ስናበዛ ደግሞ በአራት አንድ በአራት ሁለት ይሆንልንና ስድስት ይሆንልናል። ስለዚህ ስናባዛው ዞሮ ዞሮ nine plus six x አድርገን as a linear ማስቀመጥ እንችላለን። ወደዚህኛው j ን ደግሞ ካየነው የሆነ ቁጥርና x ሳይሆን የተቀመጠልን power ኡ negative one የሆነ ነው። አሁን እዚህ ጋር power ኣችን negative one የሆነ ችግር የሌለው ቁጥር ስለሆነ ቁጥሩን እንደ መገልበጥ ነው። Two over three three over two አድርገን positive አድርገነዋል። ይህንን ግን x የነበረውን ስንገለብጠው ልክ እዚህ ጋር two over three three over two እንዳደረግነው x ን ስንገለብጠው one over x ነው የሚሆነው እንጂ x አይሆንም። ስለዚህ 12 ኣችን እንዳለ ይሆንና x ኡን one over x ካረግን ነው ይሄ power positive አንድ ማድረግ የምችለው። ስለዚህ ይሄ ማለት ባጭሩ 12 times one over x ማለት ነው። ያ ማለት 12 over x ማለት ነው። እኛ ደግሞ ይሄን አላጠናንም አይደል? ያጠናነው የሆነ ቁጥር x ከሆነ linear ነው፣ ቁጥር ብቻ ከሆነ constant ነው። x square ካለው quadratic ነው። ስለዚህ ይሄ ደግሞ x ኣችን negative አንድ ስለሆነ ማናቸውንም አይደለም። K ላይ ደግሞ የተሰጠን እንደዚህ factorize የሆኑ እንደ መጀመሪያው factorize የሆኑ ሁለት ቁጥሮች አሉ። ግን ከታች ደግሞ x minus two አለ እና አንዳንድ ጊዜ እንደ ተሳስተን ይሄን በዚህ ብናጣፋና ይሄ ማለት x plus one ማድረግ ነው ብለን linear ብንል x ነው የምንሆነው ማለት ነው። ማጣፋት አንችልም። ምክንያቱም እዚህ ጋር ሁለት መሆን አይችልም። x ኣችን ላይ two ስንተካ undefined ስለሚያደርግብን እነዚህ ሁለቱ እኩል አይሆኑም ማለት ነው። ከማጣፋታችን በፊት ያለውና ካጣፋን በኋላ ያለው እኩል value አይደሉም። የዚህኛው x ኣችን የፈለገውን መሆን ይችላል። እዚህ ጋር ግን x ኣችን ሁለትን መሆን አይችልም፣ undefined እንዳይሆን ማለት ነው። ስለዚህ k ያችን linear ም quadratic ም constant ም አይደለም ብለን ነው የምናልፈው። እንደዚህ ሆኖ ተቀምጦልን ቢሆን ኖሮ ግን x square plus one over x square plus one ተብሎ ተቀምጦልን ቢሆን ከታች ያለው መቼውም ዜሮ ስለማይሆን ይህን በዚህ አጣፍተን linear ነው ማለት እንችል ነበር። ለምን? ይሄኛውም ምንም ዜሮ የሚሆንበት አጋጣሚ የለም። እዚህ ጋር ግን ሁለት ስንተካ ዜሮ ስለሚሆን ወደ linear አድርገን ማጣፋት ስለማንችል የላይኛውን linear አይደለም እንላለን። እንዲህ ተሰጥቶን ቢሆን ኖሮ ግን እንደዚህ ሁለተኛው ላይ እንዳስቀመጥኩላችሁ ተሰጥቶን ቢሆን ኖሮ linear እንል ነበር። ስለዚህ ማጣፋት የምንችለው ሁልጊዜ ከታች ያለው የሆነ undefined የሚያደርግብን ነገር ከሌለ ነው እንጂ እንደዚህ ሁለት ሲከተት undefined ይሆናል የምንል ከሆነ አናጣፋም ማለት ነው። I ደግሞ power ኡ four ነው። ስለዚህ እስካሁን ካጠናነው square one x ካልነው ጋር ምንም ስለማይሄድ ይሄም ደግሞ I ም ደግሞ ማናቸውንም አይደለም እንላለን። ለምን? Power ኣችን አራት ነው። እኛ ደግሞ አራት ሳይሆን ያጠናነው እስካሁን square ሲሆን quadratic ነው፣ አንድ x ሲሆን linear ነው፣ ባዶ ቁጥር ሲሆን constant ብለን ስለሆነ I ሁሉንም አይደለም ማለት ነው። ይሄ polynomial ተብሎ በኋላ ላይ የምንማረው polynomial function ነው። ሁለተኛው ላይ ደግሞ ax square plus bx plus c ን constant እንዲሆን፣ linear እንዲሆን፣ quadratic እንዲሆን እነዚህ abc ምን ይሁኑ ነው የተባልነው። ስለዚህ የምናደርጋለን የሆነ የተባልነው ax square plus bx plus c ነበረ። Linear እንዲሆን እንግዲህ ይሄ የለም አይደለ? x square የለም፣ መኖር ያለበት ይሄ x ብቻ ስለሆነ b ያችን ነው ዜሮ መሆን የሌለበት። a ያችን ግን ዜሮ ነው፣ a የለም። A ያችን ካለ quadratic ነው የሚሆነው። ስለዚህ a ያችን ዜሮ መሆን አለበት። b ያችን ግን ዜሮ መሆን የለበትም። c ግን የፈለገውን real number መሆን ይችላል ማለት ነው። የፈለገውን real number ቢሆን ችግር የለም። ስለዚህ a ያችን ዋና note የምናደርገው b ያችን ዜሮ መሆን የለበትም linear እንዲሆን። Quadratic እንዲሆን ደግሞ ዋና የሚያስፈልገው square ኣችን x square ስለሆነ ይሄኛው ዜሮ ከሆነብን ስለሚጠፋ ምን መሆን አለበት? A ያችን ዜሮ መሆን የለበትም። እዚህ ጋር ዜሮ ቢሆን ችግር አልነበረም። ለአሁን ግን ለ quadratic ዜሮ መሆን የለበትም። እነዚህኛዎቹ ግን ቢኖሩም ባይኖሩም ችግር ስለሌለው b ና c ያችን የፈለጉትን real number መሆን ይችላሉ ማለት ነው። b ና c የፈለገው real number መሆን ይችላል። a ያችን ግን ዜሮ መሆን የለበትም። በተረፈ እነዚህ ሁለቱ ቢኖሩ ባይኖሩም ምንም ችግር የለውም። የመጨረሻ ደግሞ constant ለመሆን ደግሞ constant ቁጥር ብቻ ስለሆነ ከዚህ ከ ax square plus bx plus c ላይ constant ለመሆን እንግዲህ እቺ ብቻ ቁጥር እንድትኖር ምን መሆን አለበት? ይሄኛው ዜሮ መሆን አለበት፣ ይሄኛው ዜሮ መሆን አለበት። ስለዚህ a ያችን ዜሮ ነው፣ b ያችንም ዜሮ ነው። c ያችን ግን የፈለገውን መሆን ይችላል ማለት ነው። ስለዚህ ለ constant function ዋና requirement ኡ እነዚህ x እና x square አለመኖራቸው ነው እንጂ c ያችን የፈለገውን ቁጥር ቢሆን ችግር ስለሌለው c የፈለገው መሆን ይችላል። Including ዜሮም ቢሆን ችግር የለውም ማለት ነው።